እሸቱ
የተሳካውንና አሁን ያለውን የፍቅር ታሪኬ
በጣም የሆነው አብረን አይደለንም፣ ለብቻ ነው የተቀረጸው።
ሰሞኑ እንግዲህ አነጋጋሪ የሆነው የእሸቱ ኮሜዲያን እሸቱ መለሰ እንግዲህ የቀለበት ስነ ስርዓት አነጋጋሪ ሆኗል እና social media ው ላይ ማለት ነው። እና አሁን ደግሞ በሚቀጥለው ወር ከወር በኋላ እንግዲህ የሰርግ ዝግጅት አለ እየተባለ ይወራል። እንግዲህ አወዛጋቢ ሆኗል። አንዳንድ ሚዲያ እሸቱ ሰርግ አልደግስም፣ እኔ ብዙ የኔ ብጤ ምረዳቸው፣ የኔን እርዳታ የሚያሹ ብዙ የኔ ብጤዎች አሉና እኔ ሰርግ መደገስ አልፈልግም፣ ወጪ ማውጣት አልፈልግም፣ ብዙ በዛ በማወጣው ብዙ የኔ ብጤዎችን እረዳበታለሁ፣ ብዙ አቅመ ደካሞችን እረዳበታለሁ እያለ ነው ይላሉ። አንዳንድ ሚዲያ ደግሞ ከወር በኋላ እንግዲህ እሸቱ የሰርግ ድግስ ያረጋል እየተባለም ይወራል። እንግዲህ እውነተኛው የትኛው እንደሆነ እንግዲህ ሲደርስ የምናየው ይሆናል። እሸቱና ሜላት እንግዲህ ቀለበት አርገዋል። እንግዲህ ሜላት አፍሳዋለች እንበለው እሸቱን ወይስ እሸቱ አፈሳት እንደምንለው እንግዲህ ያው ሜላትም ብዙ ሰዎች እየመሰከሩለት ያሉት ሚዲያው ላይ እየተወራ ያለው በጣም ጥሩ ሃይማኖቷ ወዳጅ፣ አገሯን ወዳጅ፣ ሃይማኖቷን ወዳጅ፣ ሰው አክባሪ ናትና በጣም ለእሸቱ የምትገባ ሴት ናት። ለእሸቱ አይነት ኢትዮጵያ ወዳጅ፣ ሃይማኖት ወዳጅ፣ ዘር፣ ቀለም፣ ሀገር፣ ብሔር የማይለይ ንጹህ ኢትዮጵያዊ ለሱ የምትሆነው የምትመጥነው ሴት ናት እየተባለ ይወራል። እንግዲህ ያው እንደኔም እኔ ግን እንደኔ ሜላትን ብዙም ባላቃት ያው ሚዲያው ላይ ማለት ነው እና እሸቱ አፈሰችው ነው የምለው ማለት ነው። እና እሼ በጣም ሁላችንም የምንወደው የምናከብረው ስራዎቹን የምናደንቅለት በአጭር ጊዜ ውስጥ ስኬታማ የሆነ ኢትዮጵያዊ ነውና ኢትዮጵያን የሚወድ፣ ሀገሩን የሚወድ፣ ሃይማኖቱን የሚወድ፣ የሌላውም ሃይማኖት የሚያከብር በጣም ድንቅ የሆነ ኢትዮጵያዊ ነው። ተሰጥኦ ያላቸውን ህጻናቶች ደግሞ እያወጣ ተሰጥኦአቸውን እንዲታወቅላቸው እያረገ የሚገኝ ብቻ የእሸቱ ስራ በጣም ድንቅና ድንቅ ስራዎች ነው እየሰራ ያለው። እንደሱ አይነቱ ኢትዮጵያ ውስጥ ያብዛልን ነው የምለው። እኔ እውነት ለመናገር ስለ እሸቱ ማውራት ቃላት ያጥረኛል። በጣም ነው የምወደው። እኔ እንጃ በጣም ነው በቃ የምወደው ማለት ነው። እና እሺ እንግዲህ ብዙ አፍቃሪዎቹም እየወጡ ይገኛሉ ማለት ነው። ከባህር ማዶ አንዴ እሱን ካላገኘው መቼ ይገኛለሁ፣ ክሎሪክስ እየጠጣለሁ እያለች ትገኛለች። አንዷን ደግሞ ተነቅሳ እንግዲህ እኔ እሸቱን ካላገኘው መቼ ይገኛለሁ እያለች ነው እያሉ እንግዲህ ሚዲያውን እየተራገበ ይገኛል። ለነገሩ እሸቱን የማይመኝ አለ ብዬ አላምንም። ምክንያቱም የሚሰራቸው ጥሩ ስራዎች ማንም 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 ቢሆን የሚወደው ሰው ነው። እሸቱ ስራዎቹ በጣም ድንቅ ስለሆኑ ማለት ነው፣ የሚወደዱ ስራዎች ስለሚሰራ ማናችንም ልብ ውስጥ ትልቅ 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 ቦታ ያለው ሰው ነው ማለት ነው። እንግዲህ ሜላትዬም አፍሳዋለች ምለው እኔ እና እንግዲህ ጋብቻቸውን የአብርሃም የሳራ ወልደው ከብደው የምናያቸው ያርግልን። እንግዲህ በጣም ድንቅ ነገር ነው የተናገረው ራሱ። ለወደፊት እኔ ከ5 ዓመት በኋላ የምኖረው ወደ ገጠር ማብራት፣ መንገድ፣ ውሃ የሌለበት አካባቢ ገብቼ ነው የምኖረው። መኖሪያዬ እዛ ነው ማረገው እና ውዷ ባለቤቴም በዚህ ሀሳቤ ተስማምታ ከኔ ጋር ገጠር ለመኖር ወስናለች ብሎ ተናግሯል ማለት ነው። በጣም ድንቅ ነገር ነው። እዛ ትምህርት ቤት ከፍቶ፣ እስከ elementary ትምህርት ቤት ከፍቶ እዛ እያስተማረ፣ ሐኪም ቤት ከፍቶ የተቸገሩትን እየረዳ ብቻ በቃ ሀሳቡ ራሱ በጣም ድንቅና ታምር ነው የምር። እኔ እንጃ እንግዲህ እንደምናውቀው ብር ያላቸው ባለሀብቶች አሜሪካን እንሂድ፣ ለንደን እንሂድ፣ የት እንሂድ ነው እንጂ የሚሉት፣ እንደዚህ ልም ያለ ገጠር ውስጥ ገብቼ ኑሮዬን ልመስርት ያለ ሰው ቢኖር እሸቱ ነው። ለመጀመሪያ ጊዜ እየሰማሁት እኔ ማለት ነው። ባለሀብቶች መቼም ወደ ውጪ ለመሄድ እንጂ ሀገር ውስጥ እንዲሁ ገጠር ውስጥ ገብተው ለመኖር ሀሳቡም የላቸውም ህልሙም እኔ እንጃ። ኧረ ከፋቸውም እኔ ሲናገሩ ሰምቼ አላቅም፣ ለመጀመሪያ ነው። እና እሸቱ በጣም እውነት ለመናገር በጣም የሚደነቅ ሰው ነው። እንግዲህ ገብቶ ሲኖር ደግሞ እዛ የምናየው ይሆናል። እንግዲህ ቃሉ ደግሞ ይኖራል ብዬ አምናለሁ እኔ፣ ምክንያቱም የሚሰራቸው አሁን ራሱ እልም ያለ ገጠር ውስጥ ገብቶ ቀረጻ ሲያረግ እንደዛ ሲዞር ብቻ የምናየው ነገር ነው። ይሄም ለማድረግ ደግሞ እኔ እርግጠኛ ነኝ ያደርገዋል ማለት ነው። እሺ እንግዲህ ከዚህም የበለጠ አድገ ባለሀብት ሆነ የምናየህ ያርገን። የምር እውነት ለመናገር እሸቱ በጣም የሚደነቅ ሰው ነውና እንግዲህ ፈጣሪ ትዳራችሁን ይባርክላችሁ፣ የአብርሃም የሳራ ጋብቻ ያድርግላችሁ እላለሁኝ።